ጤና ይስጥልን። ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ እየተዘጋጀ የሚቀርብላችሁ ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደው ሁሉ ሳይበርኛ የቴሌቪዥን ፕሮግራም ለእናንተ መረጃንና እውቀትን የሚያስጨብጡ ዝግጅቶችን አጠናክሮ ዛሬ ከእናንተ ጋር ተገናኝቷል። የዛሬዎቹን ዝግጅቶች በማስተዋወቅ አብሬያችሁ ቆይታ የማደርገው ረዴት መሸሻ ነኝ። እንግዲህ ባሳለፍነው ሳምንት የኢንፎርሜሽን መረብ ደህንነት ኤጀንሲ ከ20ዎቹም የሚኒስቴር መስሪያ ቤቶች ከተውጣጡ ባለሙያዎች ጋር ስለ ሳይበር ጥቃትና የሳይበር ላይ ደህንነት የውይይት መድረክ አዘጋጅቶ ነበረ። እኛም በዚህ የውይይት መድረክ ላይ ተገኝተን ውይይቱ ምን ይመስላል የሚለውም በጥቂቱ ዳሰናል። ቀጣይ ዝግጅታችን ስለሱ ያተኩራል። ቆይታችሁን ከኛ ጋር ስለምታደርጉ እጅግ ደስ ይለናል። አሁን ያለንበት አራተኛው የኢንዱስትሪ አብዮት የሚቀይረው እኛ የምንሰራውን ብቻ ሳይሆን እኛንም ነው። ታዲያ ይህ አራተኛው የኢንዱስትሪ አብዮት እውን ያደረገው ሳይበር ለጥቃት የተጋለጠ ነው። የሳይበር ጥቃት እኔ ጋር አይደርስም ብለን የምንተወው ጉዳይ አይደለም። እያንዳንዳችን ለሳይበር ጥቃት ተጋላጮች ነን። በመሆኑም ከሳይበር ላይ ጥቃት ራሳችንን መከላከል አስፈላጊ ነው። የሳይበር ጥቃቶች ከግለሰብ ባለፈም በሀገራትና ተቋማት ላይም እያነጣጠሩ ሲፈጠሩ ይስተዋላል። በሀገራችንም እነዚህ ጥቃቶች እየተሰነዘሩ ነው። ታዲያ ከእነዚህ ጥቃቶች ራሳቸውን መከላከል ያስችላቸው ዘንድ የኢንፎርሜሽን መረብ ደህንነት ኤጀንሲ ከ20ዎቹም ሚኒስቴር መስሪያ ቤቶች ከተውጣጡ ባለሙያዎች ጋር ውይይት አካሂዶ ነበር።
ወርክሾፕ በዋናነት ከአሁን በፊት 2010 ላይ የሰራነው አንድ ዳሰሳ ነበር፣ የሳይበር ደህንነት ዳሰሳ በሚኒስቴር መስሪያ ቤቶች ላይ እና በዳሰሳው የለየናቸው በጣም ብዙ ክፍተቶች አሉ። ስለዚህ ተቋማቱ አንደኛ ያለባቸውን ክፍተቶች እንዲረዱ፣ ሁለተኛም ደግሞ currently ስላሉት የሳይበር ደህንነት ጥቃቶችም ግንዛቤ እንዲፈጥሩና የሳይበር ደህንነታቸውን ማስጠበቅ የሚያስችላቸው የሳይበር ደህንነት ፕሮግራም መቅረጽ እንዲችሉ ዓላማ ያደረገ ወርክሾፕ ነው።
እና የተፈጠረው እንትኑ ምንድን ነው? አንደኛው የነባራዊ ሁኔታዎች፣ ለምሳሌ እንዴት ሳይበር ጥቃቶች እንዳሉ፣ እንዴት የተፈጠሩ የሳይበር ጥቃቶች ከነ ምሳሌ በመስጠትም የተለያዩ scenario በማድረግም ያቀረብንበት ነበረ። ያው እንትኑ ጥሩ objective መጥቷል ብዬ አስባለሁ።
የ cyber attack በአሁኑ ጊዜ ያው የዓለም አቀፍ ትልቅ ችግር ነው። በሀገራችንም በጣም ብዙ ጥቃቶች እየደረሱ ነው። የምናውቃቸው እንኳን ብዙ አሉ። የዛን ያህል ደግሞ ያልደረስንባቸው ብዙ ጥቃቶች ይኖራሉ። አንዱ target የሚደረጉት ደግሞ የሚኒስቴር መስሪያ ቤቶች ናቸው የሚሆኑት። ሚኒስቴር መስሪያ ቤቶች ራሳቸው የያዟቸው ትልልቅ መሰረተ ልማቶች አሉ። ከዛ በተጨማሪ ደግሞ በስራቸው የሚያስተዳድሯቸው ተጠሪ ተቋማትም አሉ። ስለዚህ የራሳቸውንም ደህንነት ለመጠበቅ፣ በተጨማሪም ደግሞ በተጠሪ የሆኑ ተቋማትም ደህንነታቸውን እየተጠበቀ እንዲሆን ለማድረግ የተቀናጀ የሳይበር ደህንነት ፕሮግራም መቅረጽ ይኖርባቸዋል። ያንን ፕሮግራም ለመቅረጽ አሁን ያሉበት ደረጃ ምንድን ነው የሚመስለው? ሳይበር ወዴት እየሄደ ነው? ምን አይነት ጥቃቶች እያጋጠሙ ነው? እነሱስ እንዴት የሳይበር ደህንነት ፕሮግራም መቅረጽ አለባቸው የሚለውን ነገር ማስገንዘብ በጣም አስፈላጊ ነው የሚሆነው፣ መጀመሪያ ግንዛቤው ስለሚቀድም ማለት ነው። ስለዚህ እሱን መፍጠር በማስፈለጉ ነው ወርክሾፑ የተዘጋጀው።
በብዛት እንትን ነው፣ የሳይበር ጥቃት ምንድን ነው የሚለው part ነው የተነሳው እና የዛ discussion ኑ ሳይበር ጥቃት ምንድን ነው፣ ምን አይነት ሳይበር ጥቃቶች ነው ያሉ፣ በተለይ በሶስት ደረጃዎች ላይ ያጠነጥናሉ የሳይበር ጥቃቶች፦ confidentiality ሚስጥራዊነት፣ integrity ተአማኒነትና availability ደግሞ ተደራሽነት ላይ። ስለዚህ እነዚህ መሰረት ያደረጉ ጥቃቶች ይፈጠራሉ፣ እየተፈጠሩም ነው። በተለያዩ የመንግስት መስሪያ ቤቶችም፣ ሚኒስቴር መስሪያ ቤቶችም፣ የተለያዩ ድረገጾቻቸው ላይ፣ system ኦቻቸው ላይ፣ ሁሉም network device ኦቻቸው ላይ፣ ሁሉም system ኦቻቸው ላይ ይፈጠራል እነዚህ ጥቃቶች። እና እነዚህ ጥቃቶችን understand አድርጎ አንደኛ ከመፈጠሩ በፊት ምን መስራት አለብን የሚለው part ለመወያየትም ነው።
ከጊዜ ወደ ጊዜ እየጨመረ የመጣው የሳይበር ጥቃት በባለፉት 6 ዓመታት ብቻ በሀገራችን ኢትዮጵያ ውስጥ ታውቀው ምላሽ የተሰጠባቸው የሳይበር ላይ ጥቃቶች ከ9 እጥፍ በላይ ቁጥራቸው ጨምሯል። የሳይበር ላይ ደህንነታችንን ማስጠበቅ ደግሞ ለሀገራችን ሉዓላዊነት ወሳኝ ሚና ይጫወታል። ስለሆነም ይህንን መሳይ የሳይበር ላይ ደህንነት ውይይት መካሄዱ በምን መልኩ ለሚኒስቴር መስሪያ ቤቶቹ እንደሚጠቅሙ ተሳታፊ አካላትን ጠይቀን ነበረ።
ዛሬ የተዘጋጀው የግማሽ ቀን ወርክሾፕ የሳይበር ደህንነትን በተመለከተ በኢትዮጵያ፣ በዓለም አቀፍ እንዲሁም በተቋማት ያለውን experience እና በጉዳዩ ዙሪያ መስሪያ ቤቶች፣ ተቋማት ማድረግ የሚገባቸውን ዝግጅቶች ከሞላ ጎደል broad የሆነ የግንዛቤ ማስጨበጫ ፕሮግራም ተብሎ ነው የተገኘ ነው።
ወርክሾፑ ያው የሳይበር ጥቃት ላይ በተመለከተ ነበረ። ለእኛ ተቋም በተለይ በተለይ እኛ ያው ለሕዝብ ተደራሽ ነን። ከምንሰጠው አገልግሎት አንጻር ብዙ እንትኖች አሉን፣ ወደ ውጭ የሚወጡ ከ website ጋር በተገናኘ፣ ከሌሎች document ኦችም ጋር በተገናኘ ለሳይበር ጥቃት የሚያጋልጠን ብዙ ነገሮች ስላሉ ለዛ ብዙ ያግዘናል ብዬ ነው የምገምተው። ጥሩ እንትን ይሰጠናል፣ ትምህርት ይሰጠናል። ለወደፊትም እንድንጠነቀቅና የተሻለ ነገር እንድንሰራ ያግዘናል ብዬ አስባለሁ።
የሳይበር ጉዳይ በአጭር ቀን እንደዚህ አይነት ወርክሾፕ ሁሉም ነገር ይዳሳል ማለት አይደለም። ነገር ግን እንደ ሀገር፣ እንደ ተቋም ጉዳዩን በተመለከተ ጥሩ ግንዛቤ፣ ሳይበር ምንነት፣ የሳይበር ጥቃቶች እንዴት መከላከል እንችላለን የሚሉትን ትላልቅ ጉዳዮች መስሪያ ቤቶች ለምንሰራቸው ስራዎች አጋዥ የሆነ የግንዛቤ ማስጨበጫ ፕሮግራም ነው። ስለዚህ ይህንን ፕሮግራም የተዘጋጀው ለሚኒስቴር መስሪያ ቤቶች ከፍተኛ አመራር ነው። ስለዚህ በአመራር ደረጃ በዚህ ጉዳይ ላይ ግንዛቤ ሊያሳድግ የሚችል ፕሮግራም ነው የተዘጋጀው። ፕሮግራሙ ደግሞ በጣም ጠቃሚ ነበር ማለት ይቻላል። በጣም ጠቃሚ፣ እጅግ ጠቃሚ ለምንሰራቸው ስራዎች እንዲሁም በየተቋሙ ላሉት የመረጃ እና የሳይበር ጉዳዮች እንዴት አድርገን ደህንነታቸው የተጠበቀ ማድረግ እንደምንችል የሚያሳይ practical የሆነ ወርክሾፕ ነበረ።
ጠቅላይ አቃቤ ሕግ አዳዲስ ሕጎችን የማርቀቅ፣ ያሉትንም ቢሆን በተሻለ የማደስና ወደ ስራ የማስገባት ሂደት ላይ ብዙ ስራዎች እየሰራ፣ በአሁኑ ሰዓት በተሻለ ደረጃ የተሻለ ስራ እየተሰራ ያለ ተቋም ስለሆነ ከሳይበር ጥቃት በተቻለ መጠን ራሳችንን ጠብቀን ስራዎቻችንን የምንሰራበትን መንገድ ያመቻችልናል ብዬ አስባለሁ። ተቋማችንም በዚህ ላይ focus አድርጎ ይሰራል።
ለምሳሌ በእኛ መስሪያ ቤት ይህንን እንደዚህ አይነት ተከታታይ ፕሮግራሞች አሉ። ለ staff ኡም፣ ለሰራተኛም፣ ለአመራሩም በተለያዩ አጋጣሚዎች ፕሮግራም እያዘጋጀን እንሰጣለን። ከዛ በዘለለም ስለ ሳይበር፣ ሳይበር ማለት technical ጉዳይ አይደለም። ስለዚህ በሀገር አቀፍ ደረጃም በጉዳዩ ትብብሮች ካሉ፣ ለኛ ልናገኛቸው የምንችላቸው ድጋፎችም ካሉ በስራዎቻችን አስገብተን ድጋፍ ለማግኘት፣ በትብብር ለመስራት፣ የዲፕሎማሲ አካልም እንዲሆን የሚያስችል አንዳንድ የተጀመሩ ጥረቶች አሉ። ከሞላ ጎደል ግን የእኛም ሰራተኞች በዚህ ጉዳይ ላይ እውቀት እንዲኖራቸው፣ ግንዛቤ እንዲኖራቸው የሚያስችሉ የጀመርናቸው የግንዛቤ ማስጨበጫ ፕሮግራሞች አሉ። ይህንንም ያግዘናል። ተከታታይ ስልጠናዎች ደግሞ ያስፈልጋሉ። በየጊዜው ጉዳዩ ይዟቸው የሚመጣ አዳዲስ ሀሳቦች አሉ። ስለዚህ እነዚህ ሀሳቦች ከስራዎቻችን ጋር tally እያደረግን ለ staff ኡ፣ ለሰራተኛው፣ ለአመራሩ ስልጠና የመስጠት ስራ የኛ ኃላፊነትም ስለሆነ በዚህ ረገድ ስራ እየሰራን ነው። ግን አጠናክረን መቀጠል አለብን። የዛሬው ኢንሳ ያዘጋጀው ፕሮግራምም ለዚህ ስራ አጋዥ ሚና አለው።
በዚህ ነገራተ በይነ መረብ ወይም ደግሞ Internet of Things በተስፋፋበት ወቅት ተቋማዊ ሕልውናና ተወዳዳሪነትን ለማስጠበቅ ለሳይበር ዓለሙ የማይመጥን እይታን ማስወገድ ግድ ይለናል። በቴክኖሎጂው ረገድ ጥገኛ መሆናችን ደግሞ ለሳይበር ጥቃት ተጋላጭነታችንን ያሰፋዋል። ስለሆነም ይህንን መሰል ተከታታይ ውይይቶች መደረጋቸው አስፈላጊነቱ የጎላ ነው።
በቀጣይ of course ይሄ ነገር መጀመር ያለበት በሀገር አቀፍ ደረጃ ባለው ሁኔታ ዳሰሳ በማከናወን መሆን አለበት ብዬ ነው የማስበው። ዞሮ ዞሮ ሳይበር የሚያካትተው መረጃ አለ፣ የመረጃ ቴክኖሎጂ አለ፣ መሰረተ ልማት አለ፣ ሰው አለ፣ ሀገር አለ። ስለዚህ እኛ እንደ ሀገር በዚህ ጉዳይ ላይ ያለን ዝግጁነት የአሰራር ስርዓትም ሊሆን ይችላል፣ አቅም ሊሆን ይችላል፣ ክፍተቶች ሊሆኑ ይችላሉ፣ ምን ይመስላል የሚል ነገር at least በኤጀንሲው ደረጃ የሚደረጉ ጥናቶችና ዳሰሳዎች መሰረት ያደረጉ፣ መነሻ ሀሳቦችን መሰረት ያደረገ training በኢንሳ መሰጠት አለበት ብዬ ነው የማስበው። ከዛ በዘለለ ደግሞ በየተቋሞቻችን ያሉትን ይህንን ጉዳይ secure ለማድረግ፣ በሳይበር ጥቃት እንዳይደርሰን ምን አይነት መንገዶች፣ ምን አይነት መፍትሄዎች መዘርጋት አለብን፣ system ኦች መከተል አለብን የሚለው ነገር ራሳችን እየተገበርን፣ በትግበራ ጊዜ ግን የጎደሉ ነገሮች ካሉ ራሳችን እያዘጋጀን እነዛ training ኦች እነዚህ ክፍተቶችን መሰረት ያደረጉ ስልጠናዎች፣ የአቅም ማጎልበቻ ስልጠናዎች ወይም ደግሞ የግንዛቤ ማስጨበጫ ፕሮግራም ቢዘጋጁ more የተሻለ ያደርጋቸዋል የሚል ሀሳብ አለኝ። ስለዚህ እንደዚህ አይነት broad የሆኑትን በየጊዜው ማድረጉ ጥሩ ነው። ግን በቀጣይ ግን ተቋማት በስራ ሂደታቸው ያጋጠሟቸው ችግሮች በመለየት እነዚህ ምንጫቸው ምንድን ነው፣ ለምን ተፈጠሩ፣ መፍትሄያቸውስ ምንድን ነው የሚለው ነገር ደግሞ አይነት more tailored የሆኑ ፕሮግራሞች ቢሰጡ ጥሩ ነው ብዬ ነው የማስበው።
ሳይበር ደህንነትን ለማስጠበቅ የመጀመሪያው የሚሆነው ንቃተ ህሊና መፍጠር ነው የሚሆነው። በተለያዩ ንቃተ ህሊና ደግሞ የምንፈጥርባቸው የተለያዩ ፕሮግራሞችም ይኖራሉ እና አንዱም የምናስተውለው መሰረታዊ ነገር ንቃተ ህሊና አለመኖሩ ነው። ስለዚህ በተለያዩ means ኦች ንቃተ ህሊና መፍጠር ይኖርብናል። ይሄም ደግሞ አንዱ means ነው። እንደዚህ አይነት መርሃ ግብሮች ወደፊትም በየተቋማቱም፣ ከዚህ ቀጥሎ ደግሞ በየተቋማቱም የምናደርጋቸው የንቃተ ህሊና ፕሮግራሞችም ይኖራሉ። ቅድም እንደጠቀስኩት ደግሞ በሌሎች ሴክተሮችም የምናደርጋቸው የንቃተ ህሊና ፕሮግራሞች ይኖሩናል ማለት ነው።
ሳይበር ከመረጃ፣ ከመሰረተ ልማት፣ ከሰው ልጆችና ከማህበረሰብ ተዋቅሮ የተሰራ አንድ ምህዳር ነው። የሳይበር ደህንነትን መጠበቃችን ለሀገራዊ ሉዓላዊነታችን፣ ኢኮኖሚያዊ እድገታችን፣ ሀገራዊ በራስ መተማመንን ለመፍጠርና ለሀገራዊ ደህንነትና ማንነት ቁልፍ ሚና የሚጫወት በመሆኑ የሳይበር ደህንነታችን ከወዲሁ ሊያሳስበን ይገባል።